የናኦድና ፎቶውን ካየች በኋላ እየተርበተበተች ምን ልሰራ መታ ነው? ይህማ በጭራሽ አይሆንም፣ በድጋሜ በህይወት የመጣችውና እንደዚህ ቦታ የሆነችው ልትበቀለኝ ነው ብላ እየተርበተበተች ልጇ እንኳን መሆነች ነው እማዬ፣ ምንድን ነው የተፈጠረው? የተፈጠረውን ነገር ንገሪ ቢላትም እየተርበተበተ መናገር አቅቷታል። ገንዬ ከደወለ በኋላ ወደ ናታን መጥቶ ወደ ሆስፒታል ከወሰዷ በኋላ ጽዮን መናገር እንደማትችል እና መንቀሳቀስ እንደማትችል ብቻ አይኗ ብቻ እንደሆነ የሚያየው ተነገራቸው። ኤፍራታ ከሀገር ለመውጣት ትንሽ ቀን ቀርቶናል፣ ሁለ ነገሩን አዘጋጅና የምንሄድበት መቼ እንደሆነ እነግርሻለሁ ብሏታል ያፌት። እሷም ሳታንገራግር በእናቷ ስለተናደደች ነው መሰለኝ እሺ ብለዋለች። እሱም ገርሞቷል። እንዴት ሳታንገራግሪ ምንም ነገር ሳትይኝ እሺ ማለት እሺ እያለ ነበር ያፌት ተብዬው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሁኑ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የሀረግ ድራማ ሲጀምር የናኦድ እናት ፎቶ አንስተህ ላክልኝ፣ የሚገባ የሚወጣውን የናታንን በተለይ ተከታተልልኝ፣ ዱርዬና ምንም ብስታ ብስት የሌለው ዲሃ ልጅ መስሎኝ ነበር፣ እንዴት እንደዚህ ጉድ ይሰራኛል ከሀብታም ቤትና ከሀብታም መኪና እያሽከረከረ ብላ እውነቱን ለማወቅ ልጇን ልካ ልጁን በታዘዘው መልኩ ፎቶ አንስቶ ይዞላት ሰብስቦላት ከመጣ በኋላ ፎቶውን ስታይ ምን ማመን አቅቷታል። ከዚህ በፊት ለስቃይና ለመከራ የዳረገቻት የገኒን ፎቶ ነበር ያየችው። ገኒ እንግዲህ የባሏ ፍቅረኛ ናት። ከባሏም ራሱ ልጅ ወልዳለች። የልጆቿም እናት ሳትሆን አትቀርም እና ስንት ስቃይና መከራ ስላበዛችባት ሞታለች ብላ ነበር ያሰበችው። እንግዲህ በፎቶ ስታይ ድንግጥ ብላ እየተርበተበተች ይሄማ በጭራሽ አይሆንም፣ ይሄማ በጭራሽ አይሆንም፣ ይሄ ሰይጣንነት ወይም ደግሞ ይሄ በቅዠት በህልሜ ነው የሚሆነው እያለች እየተርበተበተች ልጇ ካጠገቧ ሆኖ ምንድን ነው የተፈጠረው እማዬ ንገሪ ምንድን ነው ብሎ እየጨቀጨቀ ቢጠይቃትም እሷ ለመናገር ፈቃደኛ አይደለችም። አንተ ደግሞ ዝም በል፣ የማያገባህና የማታውቀው ነገር ጥልቅ አትበል፣ ዝም በል ብላ ተንገዳግዳ ሄዳ ወደ ጓዳ ወደ መኝታ ክላሷ ሄዳ check የምታረገው ወረቀት ነበርና ያንን ወረቀት ይዛ መታ ከሞባይሉ ካየችው ፎቶ ጋር check ስታረገው እውነትም እሷ ናት ማለት ነው ብላ አስባለች። በቃ ግራ ገብቷታል። መተንፈስ እስከሚያቅታት ድረስ እማዬ መሆንሽ በፈጠረሽ መሆንሽ ነው የተፈጠረውን ንገሪኝ፣ ይህ ፎቶ ምንድን ነው የያዘብሽ? ምንድን ነው ያየሽው? ማመን ያቃተሽ እንደዚህ ያደረገሽ ብሎ ቢጠይቃትም ልጁ እንግዲህ እናቴ ብሎ እየጠራት ነው። ልጁ በቃ መጥፎ ነገር መስራት አይፈልግም። ቤተሰቡን፣ ኑሮውን፣ እናትና አባቱን፣ ህይወቱን፣ ወንድምና እህቶቹን ይፈልጋል። እንደ እናት ልጄ ናቶሎ እንደ ሌሎቹ እንደ ናኦዲና እንደ ሴት ልጇ ናዝህ እንደዚህ ኩን ማለት እንዲትለው ይፈልጋል። ግን እሷ መውለዷንና ልጇ መሆኗን አትፈልግም። አስር አስሬ እናቴ እናቴ አትበለኝ፣ እኔ እናትህ አይደለሁም አሰሪህ ነኝ እንጂ እያለችው ታበሳጨዋለች። በመጨረሻም የራሱ ጉዳይ፣ አሁን ስራህን እየሰራህ ነው፣ ሁለተኛ እናቴ እናቴ አትበለኝ ብላ ኮስተር ስትልበት አሁንስ አበዛሽው ጠቅላላ፣ ቆይ ምን ለማለት እየፈለግሽ ነው? አልሽ አርጌ ያልሽኝ ሁሉ እየሰራሁልሽ ነው፣ ምን ቀረሽ ሲላት እሱማ ስራህ ነው፣ ገንዘብ ለማግኘት ግዴታ መስራት ስላለብህ ግዴታህ ነው ብላ ስትነግረው ተናዶ ሞባይሉን ይዞ ወጣ። እሱ ግዴታ ይሁን መብቴ ይሁን አሳይሻለሁ ብሎ ጥሏት ወጣ። ገንዬ ግራ ገብቷታል። ጽዮን በተጋደመችበት በወደቀችበት እዛው ጸጥ ብላለች። ትንፋሿ እንጂ መኖሯ የሚያስታውቀው አይኗም ሁለ ነገሯም ሰውነቷም በዲን ሆኗል። ሉሊት እንደዛ ስታያት ደስ ብሏታል። ገንዬ በወጣ በገባ ቁጥር ምን እንደምታረግ ግራ ገብቷት ወደ ናታ ደውላለች። ናታ ጋር ደውላ ቶሎ በላ አንሳው ብትልም በቃ ተጨንቃለች። በመከራ እንደገና ከትልቅ ሞል እየወጣ ስልኩን ሲያየው ብዙ ጊዜ ተደውሏል። ሲያነሳላት እባክህ ልጄ ቶሎ ድረስልኝ፣ ቶሎ ድረስልኝ፣ ቶሎ በል እባክህ፣ ምን ነው ገንዬ ጨረቃዬ ምን ሆነች ብሎ እነ ኤፍራታ ቤት ያለች መስሎት ኤፍራታ የሆነ ነገር የሆነች መስሎት ነበረ። አረ እሷማ ደህና ናት፣ እሷ ቤት አይደለሁም እናንተ ቤት ነን። ጽዮንን ቶሎ ድረስልኝ፣ ወደ ሐኪም ቤት መውሰድ አለብን ወድቃ ስትለው ራሱና በቃ ስልኩን ዘግቶ ወደ እህቱ ሩጫውን ቀጠለ። እህቱም ጋር ጥሩ ግንኙነት ያልነበረው አስቀይሚያት ነው ወይኔ ጉዴ እያለ እየተጸጸተ ወደ እህቱ ሄደ።
ቤዛ ከናኦድ ጋር በራፍ ላይ ቁጭ ቁማ በቃ ጥሩ ምሽትና ጥሩ ቆይታ ነበር፣ አመሰግናለሁ ስለ ሁሉም ነገር አዘገየው አይደል እየተባባሉ ስለ አንዳንድ ነገርና ስለ ስራው በተለይ ደግሞ ያፌትን እንዳገኘችበትና መፈራረም ያለባትን እንደተፈራረመች ሁሉን ነገር እያወራችው ነበር። ከዚህ በኋላ ያለህኝ አንተ ነህ፣ ሚስጥሬም ሁሉ ነገሩም ከጎን አንተ ያለህ ስለሆንክ እያወራሁህ ነው። ናኦድ የደበከኝ ነገር ካለ ከአሁኑ ንገረኝ፣ እድሉ ልስጥህ። እንደዚህ ከሰዎች የሸሸሁት እነሱ ደብቀውኝ ባልሆነ ሰዓትና ባልጠበቅኩት ሰዓት እነሱ ሳይነግሩ ቀርተው ከሌላ ሰው ሰምቼ ነው እንደዚህ ሁሉንም አኩርፌ ዝም ያልኩት፣ አንተን ብቻ የቀረብኩት። እናንተም የምትነግረኝ ካለ እድሉ ልስጥህና ንገረኝ ብትለውም እንዴ ቤዝዬ ምን እነግርሻለሁ? በቃ ስትስቂ ስትጫወቺ ለእኔ በጣም ደስ ይለኛል። በችግርሽ እንደዚህ ስትከፊ ምናምን ማየት አልፈልግም። የሚያስቸግርሽ ነገር ካለ አብረን እንወጣዋለን፣ ከጎንሽ ነኝ፣ ምንም ችግር የለውም አብሽር እያላት እሺ ካልክ በቃ ግን ውሎሽ እንዴት ነበር? ከዛ ከሰውዬ ጋር ተገናኘሽ አላት። አዎ ተገናኝቻለሁ። ከተገናኘን በኋላ ግን የነገረኝ ነገር ማመን አቅቶኛል። እኔ እንጃ ማንን እንደማምን በቃ እንዴት ብዬ እንደማምን እንዴት ሁኜ በህልም እየቃዠ ይሁን ምን ይሁን አላቅም። በቃ ከአቅሜ በላይ ሆኗል ሁሉም ነገር ብላ ስትነግረው ግራ ገብቶት ምን ነው ምን ሆንሽብኝ? ምን ተፈጠረ? ኧረ እኔ ምንም አላቅም። በቃ የሆነው ነገር በተለይ ያፌት የነገረኝ ነገር እኔ በህልሜ እየሆነብኝ ነው። እንዴት ተብሎ እኔ ምልህ ስለ ናኤፍ የሚባለው ሰውዬ እናትን አባቴና የናታን አባት ሁሌ ማታ ማታ ሲገናኙ ስለሱ በጣም ያወሩ ነበረ። የሚጨቃጨቁበትም ጉዳይ እሱ ነበር። በመሀል ግን ሞቷል ብሎ ሰምቼ ነበር። አሁን ግን ያፌት በቃ አቤ ማን ይሄ ናኤፍ የሚባለው ሰውዬ በህይወት አለ እና ደግሞ እሱ ማነው ቢለይ ጥሩ ነው ናታ ነው ናኤፍ የሚባለው ሰውዬ ብሎ ሲነግረኝ እኔ ራሴ አላመንኩም ብሎ ስትነግረው እሱ ራሱ ግራ ገባው። ወደየት ወደ ምን ቀዳዳ እንደሚገባ ግራ ገባው። ምክንያቱም ናይፍ የሚባለው እሱ ነው፣ እሱ ናኡድ ነው። እንዲህ ብሎ ይነግራታል። ትን ብሎት ይሁን ምን ይሁን በቃ ግራ ገብቶት አጥሴ አጥሴ ብሎ ነገሩን አመለጠው። እዚህ ቦታ ላይ በጣም ነው ያሳቀኝ እኔም እና በዛ ምክንያት ምን ሆኖ ምን ተፈጠረ? አረ ምንም ምንም ችግር የለው እና መንሽው አላት። አረ እኔ አላመንኩትም። እንዴት ከብሎ ከመች ከየት ወዴት ተብሎ ነው ናታ እንዴት ብሎ ናኢፍ የሚሆነው? በጭራሽ አላመንኩም እያሉ እያወሩ በቃ እህቱ ታማበት አልነበር። በሩጫ ገስግሶ ናታ መጣ። እቤት ገብቶ እህቱን ሲዳብሳት እንዳለ ምንም አሰማም አለማም። ምን ሆና ነው ገንዬ? ምን ሆነችብኝ እህቴ? ወድቃ ነው አለችው። እና የተፈጠረውን ነገር ቶሎ ሐኪም ቤት እንውሰድሽ ብለው አንከባክበው ቶሎ ሐኪም ቤት ይዘዋት ሄደዋል። ያፌት ተብዬው ከጧት ላይ አቤልን ሲያየው ወደ ቤቱ ይሄዳል ብሎ አስቦ ነበረ። እንዴ ምን ትሰራለህ ደግሞ እዚህ? ትናንትና ማታ ጧት እዚህ ቤት እንዳላይህ ብዬ አላስጠነቀቅኩህም ነበር እንዴ? ምን እየሰራህ ነው ብሎ ሲያወራው ናታ ማናት ኤፍራታ ፊት ለፊቱ ስለነበረ ቆይ ምን ለማለት ፈልገ ነው? እሱ ከአጠገቤ እንዲጠፋ አልፈልግም። እርግዝናዬም እየገፋ እየሄደ ነው። ትልቅ እቃ ማንሳት አልችልም። ያግዘኛል፣ ከጎኔ ነው ብላ ስትናገር ገነት አለች አይደል እንዴ? እናትሽ አለች አይደል ከጎንሽ? እሷ የለችም ወጥታለች። እንዴት ነው የምትወጣው? እዚህ ቤት የገባ ሁሉ እንደፈለገ ይወጣል፣ እንደፈለገ ይገባል። እንዲህ ያለን ትእዛዝ ደግሞስ እንዴት ነው የምትወጣው? አይ እንግዲህ ያፌት የፈለግከውን አስገባ፣ የፈለግከውን አስወጣ፣ አያገባኝም፣ አታናደኝ ብላ ጥለው ሄደች። ዞር ብሎ ወደ አቤል እኔ እናንተ አሁን አልጨርስንም አንላቀቅም ብሎ ዝቶበት ሄደ። ምሳ ሰዓት ደርሶ ኤፍራታ ሁሉም ቀርበው ያፌትም እየበላ ነበረ። በመሀል ግና ቶሎ ዝም ብላ ስትለው አቤልን እንዴት ነው እዚህ የሚቀርበው አብሮን? ቆይ አንቺ ሴት ጤነኛ አይደለሽም እንዴ እያለ ለመሳደብና እንደለመደው ለመጉመትመት ሲነሳ አይ እንግዲህ ምን ችግር አለው እዚህ አብሮን ቀርቦ ቢበላ ብላ ቀርቦ እንዲበላ አረገችው። ስልክም ተደውሎለት ጽዮን ቤዛ ሁሉን ነገር ጨርሻለሁ፣ ወረቀቱንም ደርሶኛል አንብቤያለሁ እና መፈራረም ነው የሚቀርም ብለዋለች። ወደ ስራም ተደውሎለት ስራ ቦታ አንዷ ሴት አስተናጋጅ በቃ የምሰራበት እዛ ሴቶችን የሚሸጥበት ቦታ አስቸጋሪ ችግር እንደተፈጠረበት ተነግሮታል። ምን ማድረግ እንዳለበት ግራ ገብቶት ወደ ውጭ ወጥቶ አውርቷል።
ኤፍራታንም በቃ ውጭ ሀገር እንግዲህ ቤት እንዳዘጋጀ በቀደም ሄዶ ነግሯታል። ሄደን እዛ መኖር አለብን ብሎ ልጁም እንግዲህ ለማንም እንዳትናገሪ ልጁ የኔ ነው ብሎ ነግሯታል። እና ልጃችንን የምናሳድግበት እንደገና ደግሞ የምንኖርበት ሌላ ቦታ ስለሆነ ተዘጋጅ ሲላት እሺ ደግ ስትለው ግራ ገብቶታል። ቆይ አንቺ ግን ለምንድን ነው እሺ ያልሽኝ በቶሎ ማለት ምንም አልተከራከርሽኝም ምን አስበሽ ነው ሲላት ምን አስባለሁ ባሌ አይደለህ እንግዲህ ከእሽታ ውጭ ሌላ ምን እልሃለሁኝ አለችው ኮስተር ብላ። የናኦድ እናት ግራ ገብቷት ልጇም ጥሎ ሄዷል። በመሀል ሴቷ ልጇና ናኦድ ሲመጡ በየተራ ሁላችሁንም ማውራት እፈልጋለሁ እያለች ሴቷ ልጇ ጋር እየተጨቃጨቀች እያለ ሴቷ ልጇ ስለ ኤፍራታ ማወቅ ትፈልጋለች። ስለ ናታ ፍቅረኛ የት አካባቢ እንዳለችና ምን ቦታ እንዳለች ጠይቃ ሁሉን ነገር አውቃለች። እና ወንዱ ልጇ ጋር ልታወራ ስታስብ አሁንማ ይደክሞኛል ሌላ ቦታ ወይም ደግሞ ስልክ የማወራው ነገር አለኝ እናንተ አውሩና ጨርሰን እናወራለን ሲል ቤዛ ጋር ተደዋውሎ ያፌት እኮ ደወለልኝ፣ ፌርማውንም ወረቀቱንም አልደረሰኝም ብዬዋለሁ። እኔ ግን ደርሶኝ ያለውን ሁኔታ አንብቤያለሁኝ እና በቃ መፈረም ነው የሚቀረኝ ብላ ስታማክረው በቃ ከእንግዲህ ወደ ኋላ የለም ቢዝዬ ወደፊት ነው እና ፈርሚና ሁሉን ነገር አስረክቢና ሀላስ ማድረግ የሚገባሽን ነገር አድርጌ ከጎንሽ ነኝ አብሽሪ በርታ በይ ብሏታል። በቃ ቤዛ ጽዮንን ወደ ሐኪም ቤት ለመውሰድ ገንን ፊት ለፊቷ ስታይ ቤዛ እሳት ሆነች፣ እሳት ነደደች። ማን ፈቅዶላት ነው ቤት የገባችው ብላ ሉሊትን ጠየቀቻት። ምን ለማለት ፈልገች ነው ማንን ነው ስትላት ገነት ነዋ። ገነትን በጣም ተንሰፍስፋ ነበር የምትወዳት። ሉሊት ግራ ገብቷታል። በምን ምክንያት ጠልታት ነው እንደዚህ ሉሊት ብላ በሙሉ ስሟ የጠራችው ብላ ያው ጽዮን አሽቃባጭ አይደለ ጽዮን ስትታመም ስትወድቅ አይታ እንትን ልበል ብላ ነው ምናምን ብላ ነገሩን ሸዋወደቻት። ወደ ውጭ ስትወጣላት ይሄማ የሆነ ነገር አለ ከኔ የደበቃችሁት፣ ቀስ በቀስ ማወቅ አለብኝ፣ እንዴት ያለ ምክንያት ልጣል ያቻልሽ የሆነማ ምክንያት አለ ብላለች። እና ምክንያቷማ አቤል ተብዬው ስልክ ደውሎ የአባቷን ሞት ኤፍራታና ገኒ እንደሚያውቁ ማን እንደገደለው ያፌት እንደገደለው ጠንቅቀው እንደሚያውቁና እንዴት እስከዛሬ ስላልነገሩኝ እና ደግሞ በዛ ላይ ነገረኛይቱ ሉሊት ተብዬዋ ኤፍራታ ከያፌት አርግዛለች ብላ ስትነግራት ይቺን እርኩስ ይቺ ምንድን ነው ብላ እንዴት ከአባቷ ገዳይ ታረግዛለች እያለች ነበረ። እውነቱ ስላልገባት እንግዲህ በኤፍራታ ፈርዳለች። የናኦድ እናት ልጇ እያዘዘች በዚህ አንጣ በዚህ ግባ ወይም ደግሞ ከሌን ተከታተል ፎቶ አንሳ ከሌ እንግዲህ ለምትለው ልጇ ዛሬ የልቧን አላደርስላት ብሏል። ደውላና ቶሎ እነዛ ፎቶዋቸውን ያሳየህ ልጁ ሰዎች ተከታትለ መረጃ አምጣልኝ ብላ ስለነገነትና ስለነ ኤፍራታ ስለ ሁሉም ጠይቀው ነበር። ደውሎ እሱ ምን አልሆንም እንደፈለግሽ ሁኒ ቤት እያለሁ ምን ሆንሽ እናቴ ብዬ ምን የተፈጠረውን ነገር አስረጂ ብዬ ስለምንሽ አንቺ እንደምንም አልቆጠርሽም። ሁሉን ነገር በገንዘብ የምትገዢ ነው የሚመስልሽ። ገንዘብ ምናምን ስለምትሰራ ገንዘብ ስለምትፈልግ ነው ግዴታ ነው የምትሰራው አልሽኝ እኮ። እኔ እናትነትን ነበር የምፈልገው፣ እናትነትን ነበር የምጠብቅሽ። ምን አለ አንድ ቀን እንኳን ልጄ ብትይኝ። ከዚህ በኋላ እኔና አንቺ እንትን አይለንም አያገናኘንም። ደግሞ ከዚህ በኋላ ስለ ፎቶ ማጣራት ነው የምፈልገው። ስላየሽው ፎቶና ስለ ተከታተልልኝ ያልሻቸውን የናታን ቤተሰቦች እስከምን እስከ ጥግ ድረስ ተከታትዬ አንቺን ማንነት በደንብ ጠልቅ ያውቃለሁ ብሎ ሲነግራት ግራ ገባት። የማይሆን ስራ ውስጥ ከመግባት ወደ ኋላ አትበል። ምን ሆነሃል አንተ ላይ ስነ ስርዓት ያዝ ብላ ብትለምነውም እሱ ወደ ኋላ አላለም፣ ሰልችቶታል። እናቴ እያለ ስንት ሲለምናት አልነበረ? አሁን እንደገና ገለመኔ ብላ እንደዚህ አይነት ስራ ትስራ የምትለው ጸጽቷታል መሰል። እንደስራ ብትለውም ልጁ አምርሮ አይሆንም። ስለዛ ስለ ፎቶና ስለ እናታ ቤተሰቦችማ ማጣራት አለብኝ፣ እውነቱን ማወቅ አለብኝ። ምን ይዘውብሽ እንደሆነ ያንን ፎቶ ስታይ እንደዛ ይሆንሽው የራስሽ ጉዳይ ብሎ ስልኩን እላዋ ላይ ጠርቅሞባታል። ሐኪም ቤት ከወሰዷት በኋላ ጽዮንን ወደ ቤት አምጥተዋታል። የግል ዶክተር ስላላቸው ሐኪም ቤት የሆነ ነገር ተፈጥሮ ደግሞ እህቴን ያሳጡኛል ብሎ ናታ ፈርቶ እቤት አምጥተው እየታከመች ነው። ምንም መንቀሳቀስ መናገር እንደማትችል ለጊዜው ተነግሯቸዋል። ምን ማድረግ እንዳለብን ናታ ግራ ገብቶታል። በተለይ ደግሞ ሰሞኑ ያላቸው ባህሪ የውስጣቸው ስለተጣሉ እንዴት እህቴ ላይ ጨክኜ እንደዚህ ዝም እላታለሁ ብሎ ግራ ገብቶታል። ግን እያረጋግተዋለች።
እባክህ እንደሱ አታድርግ ተረጋጋ ብላ እንደውም ከዚህ በፊት የደረሰባትን አደጋ ቀስ በቀስ እያስተዋወሰች ስለነበረ ለቢኒያም ነግረው እንደነበር ነግረዋለች። እሱም ማስታወሷን ሲሰማ ደስ አለው። በአንድ በኩል አሁን የደረሰባት አደጋ ቢያስከፋውም በአንድ በኩል ከዚህ በፊት የደረሰባትን አደጋና ያደረሰባትን እንደዛ ሐኪም ቤት ለመርሳት ያበቃትን ሁኔታ ማወቅ ስለፈለገ ማስታወሷ ደስ ብሎታል። ገንዬ እውነትሽን ነው የምርሽን ነው ማስታወሷ? እንዴት ይሄን ነገር ደበቀችኝ? ለምን አልነገረችኝም? ለነገሩ ሰሞኑ ጥሩ mood ላይ ሁለታችንም አልነበረም፣ ጥሩ ግንኙነት አልነበረንም እያለ ገነት አውቃለሁ ኤፍራታ ጋር መታ ስታድር ነገሩ ግልጽ ሆኖልኝ ነበረ ሁለታቸው መካከል ችግር እንደተፈጠረ። ይህን እያወሩ እያለ ቢኒያም ብርግግ ብሎ ሲመጣ ጽዮን ወይ እናት ወይ እናት አድርሱኝ ወይት ወይት ናት እያለ በርግጎ ሲመጣ ገንዬ ላይ ፎቅ ናት ሂዲ ብለዋለች። ኤፍራታ ማን ነው ናታ ለምን መጣ ብሎ ሊከራከር ሲያስብ እኔ ደውዬለን ነው ናቱ እኔ ደውዬለን ነው ተወው አለችው። ጽዮን ገነትን በጥላቻ አይታታለች። ሰላም እንኳ ለማለት ተጠይፋት እንዴት ነሽ የኔ ልጅ ብላ ገንዬ ሰላም ስትላት ደህና አለች። እና እረፍ አረፍ በል ደህና ትሆናለች አትጨነቅ አታስብ ብላ እንግዲህ ኤፍራታ ከያፌት ማርገዟን ከሰማች በኋላ ቤዛ ለናታ ማሰብና መጨነቅ ጀምራለች። አንተ አታስብ ምንም አትሆንም፣ እልቅ አረፍ በል ሌሊቱን ሙሉ አልተኛህም እያለች ወደ ስራዋ አምርታለች። ሉሊት ተብዬዋ ጽዮን እንዴት ገነት ልትጠላት ቻለች? የሆነ ምክንያት አለ ብላ አስባ የሆነ ምክንያቱን ለመፈለግ ወደ ክላሷ ወደ ቤዛ class ገብታለች። ስትፈልግ ስትፈልግ ከዚህ በፊት የተፈራረመችውን በተለይ ደግሞ ያፌትን ለመበቀል የገፋፋትን ችግር ወረቀት ላይ ስለተፈራረመችው ነገር ግልጽ ሆኖ ስለተጻፈ ደረጁን ስትከፍተው ወረቀት አለ። ያን ወረቀት ከፍታ ስታነበው በጣም ከባድ ነበር። እና ውድ ቤተሰቦችዬ ድራማው ይሄን ይመስላል። እናንተስ ምን ትላላችሁ? ቀጣይ ምን ይሆናል? እና ደግሞ ኤፍራታና የናኦዲ እህት ተገናኝተዋል። ምን ልታረጋት ነው? ልጇን ታስወርድባት ይሆን ወይስ ደግሞ እንዴት ተለመደው አቤል ይከላከልላታል? ለነገሩ አቤል ከጥፍሯ እስከ ፀጉሯ እንዴት አድርጎ እንደሚያያት ነበረ። ያን ፀጉሯን ይዞ የሆነውናል ነበር በኤፍራታ ላይ የሆነ ችግር ብትፈጥር። እና ውድ ቤተሰቦች ይህ ሐረግ ድራማ ይሄን ይመስላል። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካም ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ማድረጋችሁ እንዳትረሱ። Like፣ share አድርጉ። ቻው bye።